ቀለም spray
ቆይ no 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 ቆይ በሁለት እጅ ያዘው በለው በለው።
ትንሽ እየቀረ
የኔ አባት ቆይ እንካ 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 ቅረጽ ቅረጽ።
ለኤፍቢ ስለሚፈልገው ፋሲል ወንድም የታመነው ጦር በየሄደበት የማያሳፍር አለቀ። ፋሲል ደግሞ የእሳቱ ላንቃ የተናገረው አንዱ ቢበቃ የተረገጠው መሬቱ ነቃ። ፋሲል ደግሞ የእሳቱ ላንቃ ይባላል እንጂ ያረገው ወንድም ያለ እንደሆነ አዳሳ
ንኪት ነው።
ችግር አለ፣
ችግር አለ።
አይ ዛሬ እዚህ ጋር
ሰላም ጤና ይስጥልን፣ እንደምንቆያችሁን የተወደዳችሁ ቤተሰቦቻችን የሰዓቱን የመረጃ መሰናዶዎችን ይዘን ቀርበናል። በአውደ ውጊያ መረጃዎቻችን አየር ኃይል ሲወስድ ስለዋለውና ጁንታው ላይ ከባድ ኪሳራ ስላደረሰው ጥቃት፣ ስላወደመው የጁንታው ማሰልጠኛ፣ ስለተደመሰሱት ከባድ መሳሪያዎች ዝርዝር መረጃ ይዘናል። ከዚህ ጋር በተያያዘ ሐይቅና አካባቢዋ ላይ ጁንታው ትልቅ ምሽግ እየሰራ ስለመሆኑ መረጃ የደረሰን ሲሆን መሰማት ያለበት የጥንቃቄ መልእክትም ይኖረናል። በሌላ በኩል ጀነራል አበባው በዛሬው ዕለት ያስተላለፉትን ጁንታውን ያራደ ንግግርን የምናደርሳችሁ ይሆናል። ህወሓት ከውጭ ኃይሎች የሳተላይት እገዛ እንደሚያገኝ የሚያስረዳ የሬዲዮ ድምፅ ከጁንታው ያፈተለከ ሲሆን ይህም የዛሬ መሰማት ያለበት አነጋጋሪ ርዕሰ ጉዳይ ሆኗል። በተከታይ መረጃዎቻችን ቅዱስ ሲኖዶሱ ለግብጽ ቤተ ክርስቲያን ጥብቅ መልእክት ማስተላለፉን እንዲሁም ታፍነው የተወሰዱት ሐምዶክ ያሉበት ቦታ መታወቁንም ጨምሮ ሌሎች አራት መረጃዎችን ይዘንላችኋል። እስከ ፍጻሜው አብሮነታችሁ አይለየንም። ከአውደ ውጊያ ርዕሰ ጉዳዮች ጀመርን። በዛሬው የግንባር ውሎ ስንጀምር በአላሻ ሜዳ ከጀርባ በኩል ብሩክቱ ጎራ የነበረው የወራሪው ኃይል ሲመታ በወርቃሪያና በሰገራት በኩል አድርጎ ወደ አምባሰል ተሻግሮ ወደ 06 ምንጭ በሚባለው ወደ ማርዬ እየፈረጠጠ ይገኛል። መከላከያው፣ የአማራ ልዩ ኃይሉ፣ ፋኖውን እንዲሁም የአካባቢው ወጣት አንድ ላይ በመቀናጀት አስደናቂ ውጤት በማስመዝገብ ላይ ይገኛል። ከወደ ኩታበር የሸሸው ጁንታ በቦሩ ስላሴና በኩታበር መሃል አሁንም ውጊያው ዛሬ ከሰዓት በኋላም የቀጠለ ሲሆን ወራሪው ኃይል ሐይቅና አካባቢዋ ገጠራማ ክፍሎች ቀጤ እንዲሁም ቀበሌ 04 ጮሬ ቤት ለቤት አሰሳ ግፍና ዝርፊያ እያካሄደ ነው። በሐይቅ ከተማ ጨረቃ ሰፈር፣ ሚሊኒየም ሰፈርና ቁጠባ ሰፈር አካባቢ ቤቶች በከባድ መሳሪያ ነደዋል። በከተማው ውስጥ ስርቆቶችና ዝርፊያዎች አሉ። አካባቢው ተራራማ ስለሆነ እንደ ምሽግም እየተጠቀመበት እንደሆነ ለማወቅ ተችሏል። እኛም ጥቆማችንን ወዲህ ብለናል። የሚመለከተው አካል አፋጣኝ እርምጃ እንደሚወስድ እናሳስባለን። በአካባቢው የሚገኙም ጁንታ ከባድ መሳሪያ በመትከል ላይ እንደነበሩ መረጃዎች ደርሰውናል። በዛሬው ዕለት ጀሌዎችን ተሳቢ ላይ ጭኖ ወደ ሐይቅ ሲጓዝ የነበረው ወራሪ የህወሓት ታጣቂ ከነ ከባድ መሳሪያዎቹ በአየር ኃይል ተመትቶ የሞተው ሞቶ የተረፈው በየስርቻው ተሸሽጓል ተብሏል። ህወሓት የአየር መቃወሚያ ያለኝ ብልም እስካሁን ድረስ አየር ኃይል እየቀጠቀጠው ይገኛል። እሱን እመታለው እጥላለው ማለቱን ትቶ እየለቃቀሰ ይገኛል። ውጊያው ዛሬም ተፋፍሞ ቀጥሏል። ወራሪው ኃይል ዛሬም እንዳለፉት ቀናት እየተወቃ ነው። የኢትዮጵያ አየር ኃይል በዛሬው ዕለት ለስድስተኛ ዙር በትግራይ ክልል በፈጸመው ጥቃት ከባድ ኪሳራ አድርሷል። ስለ ድብደባው መንግስትም ህወሓትም መረጃ ሰጥቷል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት በይፋዊ ማህበራዊ ትስስር ገጹ እንዳሳወቀው ዛሬ መቀለ ህወሓት አካባቢ የተፈጸመው የአየር ድብደባ ኢላማው የልዩ ኃይል ፖሊስ ማሰልጠኛ ተቋም ነው። የመንግስት ኮሙኒኬሽን አገልግሎት በአየር የተመታው ተቋም በአሁኑ ወቅት በርካታ በአሸባሪነት የተፈረጀው የትግራይ ነጻ አውጪ ግንባር TPLF ቡድን ታጣቂዎች እየሰለጠኑበት ያለ ተቋም መሆኑን አመልክቷል። የመንግስት ኮሙኒኬሽን አገልግሎት በአዲሱ የኢትዮጵያ መንግስት የተቋቋመውና በተለይም በአሁኑ ወቅት ወቅታዊ ሀገራዊ ጉዳዮች ዙሪያ ለውጭና ለሀገር ውስጥ መገናኛ ብዙሃን መረጃዎችን እንዲሁም ለሚነሱ ጥያቄዎች ምላሽ እየሰጠ የሚገኝ ተቋም ነው። ህወሓት በበኩሉ የጀመረው የአየር ድብደባ ዛሬ መቀጠሉን ገልጿል። ህወሓት በመግለጫው በግንባር መንግስት በመቀለ ቅርብ ርቀት በሚገኘው አራቶ በሚባል ቦታ የአየር ድብደባ አካሂደዋል ብሏል። ድምፀ ወያኔ በአየር ድብደባው በርካታ ሰዎች ተጎድተዋል፣ እንዲሁም የገበሬዎች ክምር ተቃጥለዋል ብሏል። ወራሪው ኃይል ክፉኛ እየተመታ ይገኛል። ከዚህ በመቀጠል በወሎ በተለያዩ ግንባሮች የነበረውን ውሎ በግንባር ከፋፍለን አለፍ አለፍ እያለን ለመጠቆም እንሞክራለን። ዛሬ ጥቅምት 16 2014 ዓ.ም በወሮ ሆስፒታል ሰላም ነው። ከዚያም አልፎ ቡቱ ተራራ ላይ የወገን ሰራዊት ውሏል። የጁንታው መገኛዎች ማርዬ ቀበሌ ማርያም ምድር ዋሻ ጊዮርጊስ ከሚባለው ላይ፣ ተውለደሬ ወረዳ 015 ቀበሌ ሊባኖስ ትምህርት ቤት ሚጊራ ከሐይቅ 7 ኪሎ ሜትር ርቀት ያለው ላይ ነው። ወደ ውጫሌ ስናልፍ ዛሬ ቀን በውጫሌ መስመር ወደ ሐይቅ አሸባሪው ኃይል ከ5 በላይ ተሽከርካሪ ሲያመጣ በአየር ኃይሉ ዱቄት ሆኗል። አሁን አሸባሪው በየት መስመር እየመጣ ነው የሚለውን በተመለከተ በደላንታ ከ15 ተሽከርካሪ በላይ ወደ ኩታበር እየመጣ ነው። በኩታበር መስመር ከቁንዲ በታች ከተለያየም ላይ በሰገራትና በመስቀል አድርጎ ወደ ኩታበር እየመጣ እንደሆነ ለማወቅ ተችሏል። ትኩረት ሊደረግባቸው ይገባሉ የተባሉት አካባቢዎች ደግሞ የሚከተሉት ናቸው። በጦሳ ከጅዶ አያታር ሩጋ መስመር፣ በቦር ስላሴ መሳል ሂተቻ መስመር፣ በማርዬ ወርቃሪያ መስመር፣ በኩታበር መስቀላ መሆነኛ መስመር፣ በቃሉ አዳሜ ወረባቦ መስመር፣ በአርዲቦ ሀራ ወረባቦ መስመር፣ በሚሌ ሐይቅ መስመር ላይ ትኩረት ይደረግ ተብሏል። ከዚህ በማስከተል ደግሞ ጁንታው በዛሬው ዕለት በንጹሐን ላይ የፈጸማቸውን ጥቃቶችና ያደረሰውን ጥፋት በተመለከተ የተገኘውን መረጃ እንደሚከተለው እንቃኛለን። አንደኛ፣ በደቡብ ወሎ ሐይቅ ተውለደሬ ወረዳ ቀበሌ 09 አመሞ ቀጥ የሚባለውን መስጂድ በመደብደብ ሁለት ሼሆችና ስምንት ደረሳዎችን ገድሏል። ሁለተኛ፣ ዛሬ ጥቅምት 16 2014 ዓ.ም ከቀኑ 11 ሰዓት ተኩል ላይ አሸባሪው ከባድ መሳሪያ ወደ ደሴ በመተኮስ ገራዶ አካባቢ ቀላል ጉዳት አድርሷል። ሶስተኛ፣ በኩታበር የገጠር ቀበሌዎች ሴት እህቶቻችን ባሎቻቸው የት ሄዶ ነው በማለት እንግልት እያደረሱ፣ ከብቶቻቸውን እየገደሉ፣ ቤታቸውን እያቃጠሉ፣ ሰብላቸውን እያጨዱ ይገኛሉ። ህዝቡ ሊያደርጋቸው ይገባል የተባሉትን እርምጃዎች በተመለከተ ዛሬ ደሴና አካባቢው ወጣት ግልብጥ ብሎ በመሄድ ደጀንነቱን ያሳየ ሲሆን ይሄ ነገ መደገም አለበት ተብሏል። በሌላ በኩል ደሴና ኮምቦልቻ ከተማ በርካታ የወራሪው ሰርጎ ገቦች ስላሉ መከታተል ይገባል የተባለ ሲሆን በመጨረሻም ህዝቡ በሽብር ቤቱን ለቆ ለዘራፊ እንዳይሰጥ የማረጋጋት ስራ መስራት አለበት ተብሏል። በዛሬው ዕለት የተጠለፈው የህወሓት ንግግር ከህወሓት ጀርባ የውጭ ኃይሎች እንዳለበት አረጋግጧል። በሳተላይት መረጃ የሚያቀብሏቸው አካሎች እንዳሉ ታውቋል። ይህን ተከትሎ ጋዜጠኛ ፋሲል የኔዓለም የሚከተለውን ብሏል። ህወሓት ከጀርባ ግዙፍ ደጋፊ ባይኖራት ኖሮ ጦርነቱ እንደተጀመረ በተጠናቀቀ ነበረ። ግዙፉ ኃይል ህንድ ውቅያኖስ ላይ ቁጭ ብሎ የመከላከያ ሰራዊቱን እንቅስቃሴ በሳተላይት እየተከታተለ በዚህ አጥቃ በዚህ ሽሽ እያለ ለህወሓት ምክር ይለግሳል። የኢትዮጵያን ሰራዊት ልዩ የሚያደርገው ይህን ሁሉ ሴራ እየበጣጠሰ ድል ማስመዝገብ መቻሉ ነው። የኢትዮጵያ ልጆች በተለይም የሳይንስ ዝንባሌ ያላቸው ወጣቶች መከላከያ ሰራዊቱን በብዛት እንድትቀላቀሉ የምመክረው ለዚህ ነው። የወደፊቱ ጦርነት የቴክኖሎጂ ነው። ምንሽርና ጓንዴ ወይም ክላሽና ታንክ ከ20 ዓመት በኋላ ቦታ አይኖራቸውም። የውጊያው ሜዳ መሬት ሳይሆን አየር ነው። ኢራን፣ ቱርክና እስራኤል ቀድሞ ገብቷቸው ድሮኖችን ፋብርኳል። እኛም መከተል አለብን ብሏል። በተያያዘ ጀነራል አበባው ታደሰ በዛሬው ዕለት ዝምታቸውን ሰብረዋል። ጀነራሉ አትጠራጠሩ፣ ወራሪውን ኃይል እናስወግደዋለን ብለዋል። ኢትዮጵያ እየሞት ነው የምናስቀጥላት እናት ሀገራችን ናት። ይሄ ከአባቶቻችን የወረስነው እውነተኛው ማንነታችን የዋሉት ጀነራሉ ለአማራ፣ ለአፋር እንዲሁም በአጠቃላይ ለመላው ኢትዮጵያ ሕዝብ የማስተላልፈው መልእክት ቢኖር ኢትዮጵያን አፈርሳለሁ ብሎ በአደባባይ ተናግሮ የተነሳው ጠላታችን ግብዓተ መሬቱ በቅርቡ ይጠናቀቃል ብሏል። እናም ወታደራዊ ጥበቡን ለእኛ በመተው የአሸባሪው ፕሮፓጋንዲስቶችና የእርሱ ተላላኪዎች በሚነዙት ወሬ ባለመሸበር፣ ያልተገባ አስተያየትና ነቀፋ ለሚሰጡ ቡድኖችና ግለሰቦች ጆሮ ባለመስጠት፣ በውስጣችን የተሰገሰጉ የአሸባሪው ተላላኪዎችንና ባንዳዎችን በመያዝ አካባቢያችሁን ከአሸባሪዎች በመጠበቅና ከሰራዊቱ ጀርባ ደጀን በመሆን የጀመራችሁትን ድጋፍ አጠናክራችሁ በመቀጠል ሞራል ሁኑን ሲሉ ጥሪ አቅርቧል። ወራሪውን ኃይል ለመቅበር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ከባድ መስዋዕትነት እየከፈሉ ይገኛሉ።
ከሰሞኑ የተሰዋው ፋኖ ሞላ ደስዬ በዛሬው ዕለት በባህር ዳር ታስቦ ውሏል። በዛሬው ዕለት የአማራ ወጣቶች ማህበር በባህር ዳርና የአማራ ፋኖ በባህር ዳር አባላት የጀግናው ፋኖ ጤነኛ ሞላ ደስዬ እዘን ላይ በመገኘት ወዳጅ ዘመዶቹን አጽናንተዋል። ፋኖ ሞላ ደስዬ የራያ ጤነኛ ነው። ሰሞኑን በወሎ ግንባር ሲዋደቅ ለሀገሩ ሲል በክብር ተሰውቷል። ፋኖ ሞላ ከዚህ ቀደም ዘሬን ተክቻለሁ፣ አራት እኔን የሚመስሉ ልጆች ወልጃለሁ፣ ቀሪ ጊዜ አሸባሪውን ትህነግ በመፋለም ለህዝብ መስዋዕትነት እከፍላለሁ ሲል ተናግሮ ነበረ። እንዳለውም የቃሉ ኑሮ ለህዝብ ሲል መስዋዕትነት ከፍሏል። ፋኖ ሞላ ደስዬ ወጣት ሀብታም ነበረም። ሀብቱ አላጓጓውም። ልጆቹ ከህዝቡ አልበለጡም። ለህዝቡ ሲል ራሱን አሳልፎ ሰጥቷል። ለእንደዚህ አይነት ጀግኖች ክብር ይገባቸዋል። ከህወሓት ጋር በተያያዘ መረጃችን የተባበሩት መንግስታት ድርጅት ትግራይ ውስጥ ስራ ላይ የሚገኙ ባልደረቦቹ ደህንነት እንደሚያሳስበው አመልክቷል። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ ሁሉም ወገኖች ሲቪሎችና የሲቪል ተቋማትን ኢላማ ከማድረግ እንዲታቀቡ ማሳሰባቸውን ቃል አቀባያቸው ስቴፋን ዱጃሪክ መናገራቸው ተዘግቧል። ጉቴሬዝ አያይዘው በውጊያ የሚሳተፉ ኃይሎች በሙሉ ጦርነቱን እንዲያቆሙ በድጋሚ ጥሪ ማቅረባቸውን ተገልጿል። ቃል አቀባያቸው ዋና ጸሐፊው እነዚህ ወገኖች የህዝባቸውን ደህንነት እንዲያስቀድሙና ነዳጅና መድኃኒቶችን ጨምሮ ሰብአዊ እርዳታ እንዲደርስ አስፈላጊውን ድጋፍ እንዲያደርጉ መጠየቃቸውንም አመልክቷል። ትግራይ ውስጥ አስፈላጊ አቅርቦቶች በተለይም ገንዘብና ነዳጅ አለመኖራቸው የሚደረገውን እንቅስቃሴ እንዳስተጓጎለው፣ በዚህ ምክንያት ወደ 400,000 ህዝብ ለከፋ ረሃብ መጋለጡን ተገልጿል። ሲቪሎች በውጊያ መካከል መያዛቸውንና እንዲህ ያለው ሁኔታም ህይወት ሊያተርፍ የሚችል የተባበሩት መንግስታት የእርዳታ አገልግሎት እንዲቀንስ ማስገደዱንም ቃል አቀባዩ አመልክቷል። ህወሓት ከውጭ ኃይሎች የሳተላይት እገዛ እንደሚያገኝ የሚያስረዳውና ቀደም ሲል የጠቀስነው የሬዲዮ ድምፅ የሚከተለውን ይመስላል። ጁንታው ከምዕራባውያን በርካታ ድጋፍ እንደሚያገኝ ብዙዎች ይገምታሉ። በተለይ የሳተላይት እገዛ ከምዕራባውያን እንደሚያገኙ ብዙ ግምት ተሰጥቶት ነበረ። ሰሞኑን ከህወሓት የሬዲዮ መስመር ግንኙነት የተገኘው መረጃ ጁንታው የሳተላይት እገዛ እንደሚያገኝ የሚያረጋግጥ ሆኖ ተገኝቷል። ጁንታው የሳተላይት ድጋፍ እንደሚያገኝ የሚያስረዳውን የጁንታው የጦር አመራሮች በሬዲዮ መስመር ሲነጋገሩ ምን እንደተባባሉ ከትግርኛ ወደ አማርኛ እንደሚከተለው ተተርጉሟል። የመጀመሪያው ድምፅ በርቂ እየሰማኝ ነው ይላል። በምላሹ ተከታዩ ድምፅ አው እየሰማሁ ነው ይላል። እነዛ በሳተላይት የሚከታተሉን ገብቶሃል ኪታ ይለዋል። ገብቶኛል ቀጥል። አው እነሱ ምን መሰለ የሚሉን ይበቃቸዋል እያሉን ነው። እኛ ደግሞ መሬታችንንና ህዝባችንን ነፃ ሳይሆን አንተው የሚል መልስ ነው የሰጣቸው። እነዛ በሳተላይት የሚከታተሉን ሰዎች እኛን ለማስገደድ አይደለም አላማቸው። አንዳንድ በሳተላይት የሚያወጡት ምልክት ስላለ ነው እንደዛ ይበቃቸዋል ያሉት። ስለዚህ ሰራዊታችሁ ወደ ውስጥ በገባ ቁጥር ስነ ምግባሩ እንዳይበላሽ አንዳንድ ምልክቶች በሳተላይት እያየን ነው የሚሉት። ከበርቂ ጋር ያላችሁ እና ሸጎዳ ግልጽ ነው። እነ ሁኔታስ ግልጽ ሆነላችሁ? እነ ማአተና ቃፍታስ በርቂስ እየሰማኸኝ ነው? አው እየሰማህን ነው ሲሉ ይመልሳሉ። ጥሩ የነገርኳችሁን እስከታች ላሉት ንገሯቸው የሚል 1 ደቂቃ ከ20 ሰከንድ የሚሆን ንግግር ከጁንታው አፈትልኮ ወጥቷል። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።